Gel.
ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑላለን። ባልታበሰ እንባ በክፍል 98 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ማሂር ጀነት የአርዙ ልጅ እንደሆነች አወቀ። በንዴት በጥፊ መታት። ሙሉ ዝርዝሩን አብረን እናያለን። ተከታተሉን። አርዙ ጀነት ትታት ስትሄድ ብዙ መንገድ ተከትላት እንደማትደርስባት ስታውቅ ተስፋ ቆርጣ ሰውነቷ ዝሎ በድካምና በሐዘን መንፈስ ወደ ቤት ስትገባ መሊሳ እማዬ ብላ ወደ እሷ ስትሄድ ማሂር በንዴት ፈጠን ብሎ ሂዶ በጥፊ ሲመታት መሊሳ ምን እያደረክ ነው አባዬ ወደ ራስ ተመለስ ብላ ትከላከልላታለች። ማሂርም አምኜሽ ነበር፣ ለዓመታት እየዋሸሽኝ ነበር፣ ለዓመታት ዋሽተሽኛል አርዙ፣ እንዴት ይህን አደረግሽ? እንዴት አርዙ ሲላት ወይዘሮ ሴማ አርዙ አይደለችም ልጄ፣ ስሟ ጃቢዳን ነው። እኔማ ለሪዛ ነግሬው ነበር። ላንተም ሴት ልጅ ስሟን ከቀየረች ጨለማ የህይወት ክፍል አላት ማለት ነው። እንደዚህ አይነት ሴት ደግሞ እናትም ሆነ ሚስት መሆን አይችሉም ብዬ ግን ልትሰሙኝ አልቻላችሁም ስትል ኦራን ወደ አርዙ ጠጋ ብሎ አርዙ ሁሉንም ነገር ከመጀመሪያው ጀምረሽ ንገሪን፣ ጀነት እንዴት ያንቺ ልጅ ልትሆን ቻለች? እባክሽ ንገሪን ሲላት ወይዘሮ ሴማ መሳደብ ስትጀምር መሊሳ በቃሽ አያቴ፣ ይሄን ያህል አታካብጂው፣ ይህ እኮ ያለፈ ታሪክ ነው። ሁሉም ነገር የሆነው አባዬን ከማግባቷ በፊት ነው። ስለዚህ እናቴ በባሏ ላይ አልማገጠችም ትላታለች። ወይዘሮ ሴማም አንቺ እንደዚህ ነው የምታስቢ? እናትሽ እኮ ከካያ ቤት ጠፍታ አታውቅም ስትል አርዙ አይደለም፣ ከዚህ ጋር የሚያገናኘው ነገር የለም። እኔ በፍጹም በባሌ ላይ ሌላ ወንድ አልደረብኩም በፍጹም ስትል ወይዘሮ ሴማ ዝም ዝም በይ፣ እኔ ባይኔ በብለኔ አይቼሻለሁ። ተረት ተረት ልትነግሪን አትሞክሪ ወይዘሮ ጃቢዳን ተመልከች፣ ሁላችንም ነቅተናል ትላታለች። ማሂርም ለምን አርዙ ለምን ደበቅሽን? የማይታመን እኮ ነው ለምን ሲል አሁን ወይዘሮ ሴማ ስትሳደብ መሊሳ አያቴ በቃሽ ብያለሁ፣ ካሁን በኋላ እናቴን ጥፋተኛ አታድርጊያት ብላ አርዙን ይዛ ነይ እንሂድ እናቴ ነይ ብላ ይዛት ልትሄድ ስትል ወይዘሮ ሴማ ወዴት ነው የምትወስጃት? ይቺ ሴት ካሁን በኋላ እዚህ መቆየት አትችልም ትላታለች። መሊሳም ስሚ አያቴ፣ አሁን ላደረግሽው ነገር ሁሉ ኋላ ትጸጸቻለሽ ትላታለች። ኦራን ጥጉ ቁጭ ያለችው እናቱ ወይዘሮ ሴማን እያየ እኔ ይህን አላምንም፣ እቺ ሴትዮ ቀስ እያለች ጀነትን ከመሃላችን ለማስወገድ እየሞከረች ነበር ሲል ወይዘሮ ሴማ ምን አይነት የሚያስገርም ነገር ነው ባክህ፣ ለምን አስገረመ? ጀነትን ለማስወገድ ስትሞክር የነበረው ልጇ እንደሆነች ከታወቀባት ከድርጅቱ እንደማስወጣት ስለምታውቅ ነው እያለች እያለ የድርጅታቸው ጠበቃ ወደ ቤት ሲገባ ከመቀመጫዋ ተነስታ እንኳን ደህና መጣህ ብላ አስቀመጠችውና ወደ ማሂር ዞራ ዝግጁ ነህ ስትለው ማሂር እማዬ ስሚኝ፣ አርዙ በእኔ ላይ ሌላ ወንድ አልደረበችብኝም፣ እንደዚህ ያላደረገችም ይላታል። ወይዘሮ ሴማም ማሂር ባለፈው ሌሊት የተባለውን አልሰማህም እንዴ? ብዙ ነገር እንደዋሸችህ ከካያ ልጅም እንዳላት ስትናገር ከዚህ በላይ ምን አይነት ማረጋገጫ ፈልገህ ነው ትለዋለች። ይህኔ መሊሳ ወደ እነሱ በመምጣት እዚህ ምን እየተካሄደ ነው ስትል ወይዘሮ ሴማ ቁጭ በይና ምን እያደረግን እንደሆነ ታውቂያለሽ ስትላታለች። ሰራተኛዋ ተልካ አርዙን ከክፍሏ ጠርታት አርዙ እንደመጣች ማሂር እባክሽ ሁሉንም ነገር ከመጀመሪያው ጀምረሽ ንገሪን። ለምን ልጅሽን ደበቅሽን? ለምን ፈራሽ? ለምን ደበቅሽን? ስሚኝ፣ ለሁሉም ነገር መቼም ምክንያትና ማብራሪያ አለው ይላታል። አርዙም ፈርጠም ብላ ብነግርህ በእኛ ግንኙነት ላይ ምን ለውጥ ያመጣል ማሂር? እንዳንተ እሳቤ ተመልሰን ቤተሰብ እንሆናለን። አዎ ጀነት የኔ ልጅ ናት፣ በሷም አላፍርም ስትል ወይዘሮ ሴማ በንግግራቸው መሃል ገብታ ምክንያቱም አንቺ ሀፍረተ ቢስ ነሽ፣ ብታፍሪ ነበር እኔ የምገረም ስትል አርዙ ንግግሯን አቋረጠቻትና ምክንያቱም ምንም የሚያሳፍር ነገር አልሰራውም፣ ነገር ግን አንቺ ኦዝለምን እዚህ ስታመጫት በጣም ነው ያፈርኩ፣ በልጄ በባሌ በሁላችሁም በጣም ነበር ያፈርኩ ትላታለች። ወይዘሮ ሴማም አሁን ብዙ አንነጋገር ውድ አርዙ፣ ይህ መረጃ አንቺ company ው ላይ ያለሽን ድርሻ ለሶየር ቤተሰብ እንደሸጥሽው የሚናገር ነው። ሕጋዊነት እንዲኖረው ደግሞ አንቺ ፈርሚበት ስትላት መሊሳ ምን ስትል ወይዘሮ ሴማ አሁን መሊሳ ውዴ እናትሽ ትፈርማለች፣ ከዛም የተወሰነው ድርሻ ላንቺ ይሆናል፣ የተወሰነው ደግሞ ለኔ ይሆናል ስትል መሊሳ ከተቀመጠችበት በመነሳት ምን አይነት የሞኝ ወሬ ነው የምታወሪ? እናቴ ለዚህ ድርጅት ያልከፈለችው መስዋዕትነት የለም። እህቴ ደግሞ ይህን አይቶ የተወሰነ ድርሻ ሰጥቷታል ትላታለች። ወይዘሮ ሴማም በብስጭት እያያየት አርዙ ከሌላ ወንድ ልጅ እንደወለደች ቢያውቅ ይህን የሚያደርግ ይመስልሻል? ስሚ፣ ያንቺን መብት እየጠበቅኩልሽ ነው። ነገ ጀነት ስትመጣ አንቺ ምን ልትሰሪ ነው? ወይም ድርሻዎች ለሷ ሲሰጡ አንቺ ምን ልትሆኝ ነው? እሺ ይህን ጀነት አታደርገውም እንበል፣ ካያስ አያደርገውም? ይህ ሰውዬ መጥቶ ልጄ በድርጅቱ ላይ መብት እንዳላት ይናገራል ብላ ወደ አርዙ በመዞር አርዙ ውዴ፣ ወይ በጣም ይቅርታ ወይዘሮ ጃቢዳን፣ አሁን ሁሉንም ድርሻሽን ለሶየር ቤተሰብ እንደሰጠሽ በፊርማሽ አረጋግጭልን ትላታለች። አርዙም ወደ ወይዘሮ ሴማ በመጠጋት የውሉን ወረቀት ከታች በኋላ እስክሪብቶ በማንሳት ውሉ ላይ ከላይ እስከታች አስምራ ወረቀቱን አንስታ በመቅደድ በፍጹም አይሆንም፣ ይህን ንብረት ያገኘሁት ቀንና ሌሊት ከባድ ስራ በመስራት ነው። ረሳሽ እንዴ ወይዘሮ ሴማ? አስፈላጊ ሲሆን የማየርን ስራ ስሰራ፣ አስፈላጊ ሲሆን ደግሞ የኦራንን ስራ ስሰራ ትላታለች። ወይዘሮ ሴማም በንዴት ምን ያህል ገንዘብ እንስጥሽ ከዚህ እንድትሄጅ ትላታለች። አርዙም መብቴን አሳልፌ አልሰጥም፣ በሕግ ፊትም አልሸነፍም ስትል ወይዘሮ ሴማ ትመልሻታለች ትላታለች። አርዙም በፍጹም አልመልስም፣ ይህ ጉዳይ በጣም ጠቃሚ ነው ለልጄ፣ ስለዚህ አልመልስም። ይህኔ ወይዘሮ ሴማ አርዙን በጥፊ መታቻትና ሀፍረተ ቢስ አሁንም ስለ ልጅሽ ታወሪያለሽ ብላ ከዚህ ቤት ውጪ ብላ ገፍታ ካስወጣቻት በኋላ ካሁን ሰዓት ጀምሮ እዚህ ቤት ውስጥ ቦታ የለሽም፣ ሰማሽኝ? ከዚህ ቤተሰብና ከመሊሳ ራቂ ትላታለች። አርዙም አንቺ ቆይ ብትይኝም እዚህ ቤት አልቆይም፣ መሊሳን ግን እንዲህ በቀላሉ አልሰጣችሁም፣ እየሰማሽኝ ነው ስትላት ወይዘሮ ሴማ እስኪ እናያለን ብላ ማሂር መሊሳን ወደ ቤት ይዟት ሲገባ በሩን ትዘጋባታለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።